የፍትህ ሚኒስቴር ዛሬ ለሕዝብ ተወካዮች ምክር ቤት ባቀረበው የ6 ወራት አፈጻጸም ወደ 33 ሚሊዮን ብር የሚጠጋ የተመዘበረ ሀብትና 2000 ካሬ አካባቢ መሬት ማስመለሱን ይፋ አድርጓል። በወንጀል የተጠረጠሩ 8 ድርጅቶች ከ1.4 ቢሊዮን ብር በላይና ከ32.5 ሚሊዮን በላይ ሼርን ጨምሮ 233 ተሽከርካሪዎች፣ 80 ቤትና 114 ማሽን ማሳገድ ተችሏል። ከግልግል ዳኝነት ጋር ተያይዞ 11 ጉዳዮች የተያዙ ሲሆን 300 ሚሊዮን ዶላር የያዘውን መዝገብ ኢትዮጵያ እንድታሸንፍ ሲደረግ አንዱን በድርድር መፍታት ተችሏል። የሌሎቹ ጉዳዮች ቀጥሏል። ሪፖርቱን ተከትሎ ከሕግና ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ አባል የተደራጀ ጥያቄዎች የቀረቡ ሲሆን አንዱ ይህ ነው።
ተመለሰ የተባለው ሀብት በሀገር ውስጥ ከተመዘበረው ሀብት ጋር ሲነጻጸር በጣም ጥቂት መሆኑን፣ አፈጻጸሙ ዝቅተኛ መሆኑን ያሳያል። እንዲሁም በውጭ ሀገራት ተደብቆ ያለው የሀገሪቱ ሀብት የማስመለስ ስራ ያለበት ደረጃ በሪፖርቱ አልተብራራም።
በሀገር ውስጥ የተደረገው የሀብት ማስመለስ እንቅስቃሴው ከፍተኛ አለመሆን፣ የክርክር ሂደቱ መርዘም፣ ውሳኔ በሌላ አካል እጅ ያለ በመሆኑና በእግድ ላይ ያሉ ሀብቶችም የመጨረሻ እልባት ላይ ያልደረሱ በመሆኑ እንደሆነ ተነስቷል። በውጭ ሀገር አለ ተብሎ የሚጠረጠር ሀብትን በሚመለከት ጥረቶች ቢኖሩም በ6 ወሩ የተለየ ውጤት አልተገኘም። በበቂ ሁኔታ ሀብቱ ያለበትን ሀገር ለይቶ በቂ ማስረጃ አደራጅቶ ከፍርድ ቤት ውሳኔ ጋር አካቶ ለሌሎች ሀገራት መስጠት ላይ ክፍተት ቢኖርም ሌላም ምክንያት እንቅፋት እንደሆነ ተነግሯል።
በሀገራቱ ዘንድ ያለ ፈቃደኝነት፣ በሀገራቱ ዘንድ ያለ ለመተባበር ያለ ተነሳሽነትና የዲፕሎማሲ የፖለቲካ ቁርጠኝነትም እንቅፋት የሚሆንበት አጋጣሚ አለ። ለዚህ የተለያዩ ምክንያቶች አሉ። አንዳንድ ሀገራት በወንጀል የተገኘ ሀብትን፣ ከተለያዩ ሀገራት የሸሸ ንብረትና ሀብትን እነሱ ጋር ኢንቨስት መደረጉን የሚጠቅማቸውና የሚፈልጉት ጉዳይ ነው። ከየትም ይምጣ እነሱ ሀገር ኢንቨስት እስከተደረገ ድረስ ይጠቅመናል ብለው ስለሚያስቡ ያንን የተመለከተ ማስረጃ አይሰጡም፣ አይተባበሩም። በተቻላቸው መጠን ያ ገንዘብ እዛው ቀርቶ የእነሱን ኢኮኖሚ ቢያንቀሳቅስ ይመርጣሉ። ስለዚህ ብዙም ፈቃደኛና ተባባሪ ላይሆኑ ይችላሉ።
በ6 ወሩ በ10 ክፍለ ከተሞች ባሉ ማቆያዎች የሚገኙ ከ10,500 በላይ ተጠርጣሪዎችን የሰብአዊ መብት አያያዝን በመከታተል መፍትሄ ለመስጠት መሞከሩ የሪፖርቱ አካል ነው። ነገር ግን ወቅታዊ ጉዳይን ሽፋን አድርጎ የሚፈጸም ወንጀልና ሰብአዊ መብት አያያዝ ላይም ጥያቄ ተነስቷል።
ተጠርጣሪዎችና በማረሚያ ቤት የሚገኙ የሕግ ታራሚዎች ቀጣይነት ባለው መልኩ ክትትል በማድረግ የሚገጥማቸውን ሰብአዊና ሕገ መንግስታዊ መብት ጥሰት እንዳይኖር እየተሰራ ያለው ስራ ቢብራራ።
ቋሚና መደበኛ አሰራርን መሰረት አድርጎ በማቆያ የሚገኙ ተጠርጣሪዎችን አቃቤ ሕግ ምድብ ጽሕፈት ቤት ባለበት ሁሉ ተጠርጣሪዎችን እንዲጎበኝ ይደረጋል። ሁሉም ማረሚያ ቤቶች ለሰብአዊ መብት ኮሚሽን ክፍት ተደርገዋል። በሂደቱም የሚመጡ ግኝቶችን መነሻ በማድረግ የማስተካከል እርምጃ ተወስዷል። ዋናው ችግር ግን የተጠርጣሪዎች ማቆያ ምቹ አለመሆን ነው። ለዚህም መፍትሄ ተቀምጧል።
በጣም ተጨናንቀውና ተጣበው በአንድ ቦታ እንዲቆዩ መደረጋቸው ራሱ በመደበኛ ሁኔታ ውስጥ እንደ ሰብአዊ መብት ጥሰት የሚታይ ስለሆነ ከደጋፊና ከረጂ አካላት ገንዘብ በማሰባሰብ ሰፋ ያለ ደረጃውን የጠበቀ የማቆያ ጊዜያዊ ማቆያ ቦታዎች እንዲገነቡ ከፖሊስ ጋር በመተባበር እንቅስቃሴ ተደርጓል። 7 ወይም 8 የሚሆኑ ግንባታቸው አልቋል። ቀሪ ደግሞ ግንባታቸው በሂደት ላይ ያሉ ማቆያ ቦታዎች አሉ። ስለዚህ እንደዚህ ያለ እንቅስቃሴ በማድረግ ሁኔታዎችን ለማሻሻል፣ ችግሮቹን ለመቅረፍ ጥረት ይደረጋል።
ፍትህ ሚኒስቴር በግማሽ ዓመቱ ከ26,257 መዝገቦች ከ4600 በላይ የሚሆኑት በተጠርጣሪ አለመገኘትና በምስክር አለመቅረብ ምክንያት ክስ ማቋረጡን አስታውቋል። በምክር ቤቱ በቅርቡ ክሳቸው ስለተቋረጠው ግለሰቦች ማብራሪያ ተጠይቋል። በተሰጠው ማብራሪያ ሙሉ ለሙሉ ክሳቸው የተቋረጠው ሁለት መዝገቦች ሀገራዊ የምክክር መድረኩ አካታች እንዲሆን የሚለው ታሳቢ ተደርጎ ነው ተብሏል። ሌላኛው መዝገብ በርካታ ተጠርጣሪዎችን የያዘ ሲሆን ስድስቱ የተለቀቁበት ምክንያት ሲገለጽ ከጤናና ዕድሜያቸው ባሻገር በምርመራው የግለሰቦቹ ተሳትፎ ድርሻም ከግምት ገብቷል።
ላለፉት 20 ምናምን ዓመታት ለነበራቸው የፖለቲካ ተሳትፎ፣ ለነበራቸው እንቅስቃሴ ሳይሆን በዛ ክስ ያቀረብነው ለጥቅምት 24ቱ፣ ጥቅምት 24 የቀሰቀሱት ግጭት፣ የቀሰቀሱት ጦርነት፣ የፈጸሙት ጥቃት፣ ከዛ አንጻር ሀገረ መንግስቱ ላይ የተፈጸመው ጥቃት፣ መከላከያ ሰራዊቱ ላይ የተፈጸመው ጥቃት፣ ሀገር ላይ፣ ህገ መንግስታዊ ስርዓቱ ላይ፣ የተፈጸመው ክህደትና የተፈጸመው ጥቃት፣ የሽብር እንቅስቃሴ እነዚህን ነው በዋነኛነት ክስ ያደረግነው።
የግለሰቦቹ ክስ መቋረጥ ምን ውጤት አመጣ ለሚለው ጥያቄ ጥቅሙ በሂደት ቢታይም አሁንም ቡድኑ የሚሰራውን የሐሰት ፕሮፓጋንዳ ዋጋ ማሳጣት ተችሏል። የተዘጋጀበት የዘር ማጥፋት ድራማም እየመከነ ነው።
ይህንን የሐሰት ትርክት ለማጋለጥ ብዙ ጥረት ተደርጓል። ብዙ ጥረት ተደርጓል። በጣም አስተዋጽኦ አድርጓል ብዬ ከማስባቸው ነገሮች አንዱ ይሄ ውሳኔ ነው። ይሄ ውሳኔ ምን አሳየ? የኢትዮጵያ መንግስት እና የኢትዮጵያ ሕዝብ በጥላቻ ተወጥሮ፣ በጥላቻ ተይዞ፣ በጥላቻ እጅ እግሩ ታስሮ እንኳን አንድም ብሔር ለማጥፋት እንዲህ ያለ ጭካኔ ኖሮት፣ እንዲህ ያለ ግብ ኖሮት ሊንቀሳቀስ ይቅርና ግልጽ የሆነ አመፅ ያደረጉ የፖለቲካ ባላንጣዎቹ፣ የፖለቲካ ጠላቶቹ ለሆኑ ሰዎች ሳይቀር ርኅራሄና ሰብአዊነትን ማሳየት የሚችል ህዝብ፣ ማሳየት የሚችል መንግስት እንደሆነ ታይቷል።
በምክር ቤት አባላቱ ሌሎች ተጨማሪ ጥያቄዎችም ተነስተው በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተጨማሪ ማብራሪያና ምላሽ ተሰጥቶበታል።